አሁን ያለውን አንጻራዊ ሰላም ወደ ዘላቂ ሰላም በማሸጋገር የልማትና የመልካም አስተዳደር ስራዎችን በትኩረት መስራት እንደሚገባ የደቡብ ጎንደር ዞን ኮማንድ ፖስት ገለጸ። ኮማንድ ፖስቱ የወረታ ከተማና የፎገራ ወረዳን የልማት እንቅስቃሴ ገምግሟል። ካሰው መንጌ ተጨማሪ ዘገባ አለው።
የደቡብ ጎንደር ዞን ኮማንድ ፖስት የፎገራ ወረዳና የወረታ ከተማን አሁናዊ የሰላም ሁኔታና በኮማንድ ፖስቱ እየተሰሩ ያሉ የሰላምና የልማት ስራዎችን በወረታ ከተማ ገምግመዋል። በፎገራ ወረዳና በወረታ ከተማ ሰላም ለማስፈን በተሰራው የህዝብ ግንኙነት ስራ አሁን ላይ አንጻራዊ ሰላም መኖሩን የወረታ ከተማ ከንቲባ አቶ ሸቱ ሞላና የፎገራ ወረዳ ዋና አስተዳዳሪ አቶ እንድሪያስ ማሩ ገልጸዋል። በቀጣይ አሁን ያለውን አንጻራዊ ሰላም ዘላቂ ለማድረግና የልማት ስራዎችን አጠናክሮ ለማስቀጠል ህብረተሰቡ ለሰላሙ ቅድሚያ ሰጥቶ ሊሰራ ይገባልን ብለዋል ኃላፊዎቹ።
ይሄ ሰላም ዘላቂ እንዲሆን እዚህ የኑሮ ውድነቱ መንስኤ ሰላም አለመሆኑ ነው። እዚህ ዝርፊያ፣ ቅሚያ የጉልበተኞች ጊዜ የሚሆነው ሰላም ባለመኖሩ ነው። ስለዚህ ህብረተሰቡ ሰላም ከምንም በላይ አስፈላጊ መሆኑን አውቆ ለሰላም ሁሉም ዘብ መቆም መቻል አለበት።
አሁን ሁሉም ህዝብ መረዳት ያለበት ሰላም እጅግ በጣም አስፈላጊ ነው። ሰላም ከኦክሲጅን በላይ ነው። ሰላም በየደቂቃው ብቻ ሳይሆን በየሴኮንዱ ያስፈልገናል ብሎ የሚያምን ህዝብ መፍጠር እና ሁሉም ህዝብ የሰላም ባለቤት እንዲሆን ማድረግ ይገባናል። አሁን የነበርንበት የቀውስ ጊዜ የነበርንበት ጦርነት፣ ግድያ፣ አፈና፣ በየቦታው ዝርፊያ ለህዝባችን ሰላም ምን ያህል አስፈላጊ እንደሆነ ተረድቶታል ማለት ነው።
በግምገማው የተገኙት የ13ኛ ክፍለ ጦር ዋና አዛዥና የደቡብ ጎንደር ዞን ኮማንድ ፖስት አባል ኮሎኔል ሻምበል አስማረ አሁን ካለንበት ችግር ለመውጣት አመራሩ በተግባርና በአስተሳሰብ አንድ ሆኖ ሊሰራ ይገባል ብለዋል።
መጀመሪያ ራሳችን ማነን ብለን መቆም ያለበት። እኔ ማን ነኝ? እኔ እኔነቴን ካወቅኩኝ ለምሰራው ስራ ግልጸኝነት ይኖረኛል። 100% ይሄን ያዙ። ካልሆነ አንድ እግርህን እዛ ታች አንድ እግርህን ከዛ ላይ አርገህ ግን መቆም አይቻልም። ስለዚህ ራሴን ማንነቴን አውቄ ለምሰራው ስራ ለምሞትለት ካላወቅኩ ለዛ በኋላ ምን ያደርግልኛል?
አሁን በየወረዳዎቹ ያለውን አንጻራዊ ሰላም ዘላቂ ለማድረግና የልማትና የመልካም አስተዳደር ስራዎችን በተሟላ ሁኔታ ለመስራት የፖለቲካ አመራሩና የጸጥታ መዋቅሩ በቅንጅት በትኩረት ሊሰሩ ይገባል ያሉት ደግሞ የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መንበር ክፈተው ናቸው።
አሁን ያለውን አንጻራዊ ሰላም እንዴት ወደ ዘላቂ ሰላም አንቀጥለው? አሁን ከያዝናቸው ጥቂት ቀበሌዎች እንዴት በርካቶቹን ቀበሌዎች በእኛ ቁጥጥር ስር አድርገን እግር ተክለን እዛው አመራር አደራጅተን የህዝብ ግንኙነት ስራ ሰርተን ቀበሌውን graduate አድርገን ከዚህ የጽንፈኛ ኃይል እጅ ፈልቅቀን አወጥተን ወደ ቀደመ ሰላማችን ተመልሰን ወደ ልማት ስራዎቻችን በሙሉ አቅም እንዴት እንመለስ ነው ዋናው ዓላማ ይሄ። እሱን ለማድረግ ደግሞ አሰራሮችን ዘርግተናል።
አሁን ያለውን የሰላም እጦት በዘላቂነት ወደ ነበረበት ለመመለስ አመራሩ ተራማጅ ሀሳቦችን በማፍለቅ ሊሰራ እንደሚገባና በቀጣይም በዞኑ በሁሉም የወረዳ ቀበሌዎች ሰላምን የማስፈንና የግብርና ስራዎችን በተሟላ ሁኔታ ለማከናወን ርብርብ ማድረግ ይገባል ሲሉ የደቡብ ጎንደር ዞን ዋና አስተዳዳሪና የዞኑ ኮማንድ ፖስት ምክትል ሰብሳቢ አቶ ጥላሁን ደጀኔ አሳስበዋል።
ዜጎች በሰላም ውለው እንዲያድሩ ጥቅሙንና መብቱን ሊያስከብር የሚችል ማህበረሰብ መገንባት አንዱ የፖለቲካ ስራ አድርገን መውሰድ መቻል አለብን። በዚህ አጣብቂኝ የአመለካከት ጥላቻን የሚሰብክ ከምክንያታዊነት የጸዳ የጽንፈኝነት አመለካከትና ተግባር ያለውን ሰው በመታገል ብዙ ርቀት ሂደናል። ዋናው በዚህ 20 ቀናት ውስጥ ሁለቱም ወረዳ በየሁሉም ቀበሌዎች እግር ተክሎ አመለካከት ጥራትና አንድነትን አረጋግጦ ለራሱ ብቻ ሳይሆን ለመላ አማራ የሚያመርተውን አርሶ አደር ወደ ምርት እንዲገባ አድርጎ ምርታማነትን በመጨመር ለኢኮኖሚው እድገት የበኩላችን ድርሻ መወጣት ነው ያለብን።
ከውይይቱ በኋላም ከ18 ሚሊዮን ብር በላይ በሆነ ወጪ በወረታ ከተማ በቀድሞ ተማሪዎችና በህብረተሰብ ተሳትፎ እየተገነባ ያለውን የአጠቃላይ ሁለተኛ ደረጃ ትምህርት ቤት የግንባታ ሂደትን የዞኑ ከፍተኛ አመራሮች ተመልክተዋል።